ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ይብዛልኝ። እንግዲህ ኤክስፖ part 5 መጥቻለሁ ማለት ነው። ባለፈው የኢትዮጵያን አላሳያችሁም፣ ዛሬ ግን በደንብ በስርዓት አሳያችኋለሁ ማለት ነው። ይኸው እንግዲህ ዛሬም እንደባለፈው ኤክስፖ እንገኛለን። ዛሬ ደግሞ ባለፈው ያላየነውን እናያለን ማለት ነው። የምወዳችሁ share፣ like፣ comment እያደረጋችሁ ለምታበረታቱ ሁሉ ምስጋና ከልብ ነው። አሁንም ድጋፋችሁ አይለየኝ። እንግዲህ በአዳዲስ ቪዲዮዎች ሁሌ እመጣለሁ። ይሄ መግቢያው ነው። አሁን ኢትዮጵያ ላይ ነው ያለነው፣ መግቢያው ነው ማለት ነው። ወደ ውስጥ ደግሞ አሳያችኋለሁ።
ሌላ 4.4 ላይ ብቻውን 40% 60% ሙሉ የሆነች አርዲ የምትባል ቅሪተ አካል አለ። በእግሯ መጨበጥ የምትችል እችኛዋ እግሯ እንደኛ ነው።
ስሙ፣ አዳምጡ በስርዓት።
እንደኛ ማለት አውራ ጣቷ ከሌላኛው ጣት ጋር እኩል የተሰለፈ ነው። የዛችኛዋ መጨበጥ ትችላለች። More of ወደ ቺምፓንዚ የምትጠጋ ማለት ነው። ግን still ከዚች ጋር ወይም ከኛ ጋር የሚያመሳስላት ቆማ መሄድ ትችላለች። ያችኛዋ ቆማ ትላለች። ዋናው typical ማለት በሰው ዘር ግንድ ውስጥ ናቸው ብለን ስንናገር ዋነኛው መለኪያ መስፈርታችን የዳሌ አጥንት ነው። ቆሞ መሄዳቸው ነው። ሌላ 3.8 ላይ
ስለ እነዚህ አጽሞች ነው የሚያወራው። በደንብ አዳምጡ እሺ ቤተሰቦች፣
ሌላው የእሷ ዝርያ ውስጥ የሚመደብ የወንድ እንደዚሁ የተሟላ ቅሪተ አካል አለ። ካዳኑኑ ተብሎ የሚጠራ ማለት ነው። 3.4 ላይ እንደዚሁ በአርዲ ዘመን 3.4 ሚሊዮን ዓመት ላይ ትኖር የነበረችው ዝርያ እስከ ሉሲ ዘመን ድረስ መጥታለች ብሎ ደፍሮ መናገር የሚያሰኝ የእግር morphology ያለው ቡርተሌ የሚባል እስካሁን ድረስ በዝርያ ውስጥ ያልተመደበ። ምክንያቱም አንድን ግኝት ይሄ ዝርያ ነው ብሎ ለመናገር የግድ የጭንቅላት ክፍልና ጥርስ ያስፈልጋል። እነሱ በባህሪያቸው ማለት ነው distinct የሆነ feature ስላላቸው ማለት ነው። ያው እግር ስለሆነ ያኛው በ nickname ቡርተሌ ተብሎ ዝም ብሎ ተጠርቷል። ግን 3 ሚሊዮን 3.4 ላይ የአርዲ ዝርያ ይኖር እንደነበር የሚያሳይ ነው። This is the first lady and the mother of all mankind, and she was discovered in 1974 by the American and French collaborative research team.
በደንብ እሺ። ስለ እነዚህ አጽሞች ነው የሚያስረዳ ነው ወንድማችን።
And she was the first 40% complete earliest ancestor.
This is the real model or is
No, this is the replica, but the exact copy of the original.
Replica.
You know that the original is fragile. It's very fragile. It has to be kept in a safe place. Maybe
Where can you find that? Where is it right now? The original is
Yes, the original. It's in Ethiopia. You need to travel there. Yeah. Yeah, if you go there, you can see the skeletons or the records all the way from 6 millions up to 160,000 years old. But here, Lucy is came all the way from Ethiopia to say hi to you because she missed you guys. 3.4 ላይ ያለች መጨበጥ የምትችል ነች። ከዛ 3.2 አለች። 2.8 ላይ ይሄ genus Homo ተብሎ የሚጠራው እኛ ያለንበት ዝርያ ይገኛል። አታቋርጭኛ፣
መሰናክል እዛ አውራ።
እንቅፋት ችግር የለው። አዎ ልመልስ እያደረግን እኮ ነው።
ታዲያ ለሌሎቹ ለምን explain አታደርጉላቸውም?
አሁን
Estimatedly what year, how old is
3.2.
3.2?
3.2. Archaeological age is 3.2.
3.2 million.
Million. 3,100,000 years ago. She lived specifically in the place called Afar, which is part of the East African region.
የቀረ መረጃ ካለ
መረጃ ከነ መጨረሻው ነው የምንፈልገው።
And she died in her 18. 18, yeah. She was very small, yeah. Her height was 110 centimeters tall. Her weight was 27 kilograms. She was very small, but such size was a normal size for female individual of at that time because she belonged to the species called Australopithecus afarensis. And the species which is then called. But she has some features which makes her features.
ይሄ እንግዲህ ቤተሰቦች ይሄ የኢትዮጵያ ነው እስካሁን ያለ ነው። ወንድማችን ሲያስረዳን የነበረ እንግዲህ ላያችኋቸው አጽሞች ነው ማለት ነው። ይሄ ደግሞ እንግዲህ ጤፍ ነው። እዚህ ጋር ምንድነው የሚባለው? ቡና። አሁንም እዚህ ጋር ቡና ነው። እዚህ ጋር ምንድነው? ቆይ እስኪ ወይኔ አልታየኝም ትላላችሁ። ቦለቄ ይኸው ይሄ ቦለቄ ነው። እዚህ ጋር ይሄ ምንድነው? ናድዬ ምንድነው ስሙ? አላውቀውም፣ እሷም አታውቀውም። እንግዲህ ታወቃችሁት። ይኸው እስኪ ዘግኛ ላሳያችሁ። ቦለቄ አለው፣ ሌላውን አላውቀውም። እንግዲህ የተለያየ ቦለቄ እንደሆነ እዚህ ጋር አይ የቦለቄ ዘር ነው በነገራችን፣ ይሄም ቦለቄ ነው። እዚህ ጋር ይሄም አላውቀውም። እዚህ ጋር አጃ ነው ገብስ የሚባል ነገር
ምን ነው አጅ?
አጃ ነው ገብስ
ይሄ ሰሊጥ ነው።
ሰሊጥ። አይ ደጋው ነው አሉ ያደግኩት ትላላችሁ። እንግዲህ እዚህ ጋር ደግሞ እነማን ናቸው ያሉት? እነ በሶ ብላ እነ ጤና አዳም
አይደለም፣ በሶብላ ሳይሆን ስጋ መጥበሻ ነው። ሮዝመሪ፣ የስጋ መጥበሻ።
የስጋ መጥበሻ
ሮዝመሪ፣ ያው ጽሁፍ እኮ አለ።
Okay፣ ይኸው እንግዲህ ጽሁፉ ከታያችሁ እዚህ ጋር ደግሞ እነ ቅርንፉድ ያቸው እዚህ ጋር አሉ። እዚህ ጋር እነማን ናቸው? አይ ወይ ይሄንም አላውቀውም እውነት ነው። አይ እኔም ብሎ ሴት ቅመማ ቅመም ናቸው። እዚህ ጋር እነ እርድ አሉ። አየው okay፣ እርድ ነው። እዚህ ጋር ደግሞ እነማ ይሄን አላውቀውም። Okay፣ እዚህ ጋር እነ ማን ናቸው ስማቸው? እነ ድንብላል የቀረ የለም አሉ። እዚህ ጋር አሳያችኋለሁ። ቡና ነው። ደግሞ ወደዛ እንሂድና እዚህ ጋር ደግሞ ልብስ ይኸው እንግዲህ ያው እዚህ ጋር ደግሞ ልብስ አሉ። እዚህ ጋር እንደዚህ ልብሶችን አሳያችኋለሁ። ይኸው አይ እዚህ ጋር ልብሶች አሉ። እንግዲህ ልብሶችን ማየት ይቻላል። አይ ሁሉ አሁን የኢትዮጵያ ነው ማለት ነው። እሺ አስናቁን ፎቶ እስኪ ፎቶ ላንሳት። አስናቁን ይቹት አስናቁ ወይ አስናቁ እቹ ወይንዬ ነያዥ ነያዥ ከአስናቁ ጋር ልነሳ እንደዚህ እንዳለሽ ይኸው ከአስናቁ ጋር ጀምሮ
ቪዲዮ ነው እንዴ? ናርዲ ናርዲ ናርዲ።
በምን ላንሳት? ይኸው እንግዲህ እንዳያችሁት ነው። ተነሳን ትላላችሁ ፎቶ።
አንቺ ጋር አይደለም።
አሁን በቃ ከኢትዮ እንዴ ኧረ የምን መውጣት ነው? እዚህ ጋር ቡናው ምናምን አለ። ቆይ ላሳያችሁ። ይኸው እዚህ ጋር ባለፈው አላያችሁትም ይሄን። ሰላም፣ እግዚአብሔር ይመስገን። ይኸው ባለፈው በፎቶ ነው ያያችሁት። ዛሬ ደግሞ እንግዲህ በቪዲዮ በተግባር ይኸው እንዴት እንደሚያምር እንግዲህ የኢትዮ ውበቷ ይሄ ነው ትላላችሁ። አያችሁ? ኧረ ጊዮርጊስ ቁጣ ወድቄ ነበር። አዎ አላሳዝንህም። እስኪ ናት ከነ ቡና
ኧረ ቡና አይደለም፣ አሁንም እንዳትወስድ።
አሁንም አለ እንዴ?
ምን በላ እስኪ።
እሺ እንካ ያዝልኛል። እስኪ ታዘዝ።
እኔ መቅረጽ አልችልም።
እንዴ ማን እንከዋል አልተባለም።
እኔ የባላገር ነኝ እና
በደንብ እንዳያችሁ ተስፋ አለኝ። አመሰግናለሁ።
እሺ ወንድም ክበርልኝ።
ቪዲዮ ላድርግ picture ይሻልሻል።
የአባባ ሚስት famous ሆኑ እኮ ታውቃለህ።
እና
ማሜ ነይ
ሰመሱ።
ታመስ የኔ ቆንጆ እስኪ
ነይ ከኔ ጋር ቆይ።
አይ ንብረቴን ይዤ ቆይ።
ከአንቺ በለጠ ፈመሳል። ገልፍ ፉድ አወጣሽ፣ አልጀዚራ አወጣሽ። ከዚህ በላይ ምን ትፈልጊያለሽ?
ና ዛሬ እኮ እናቴ ካሜራማን ሆነሃል። ና ከእሷ ጋር ደግሞ አንሳ እንደዚህ።
እቺ famous ናት እናቴ። ተነሽ ያዋጣሻል።
ቡናዬ ጋር ልቀመጥ።
በእውነቱ በአልጀዚራ በሲኤንኤን።
ስለ ቡና አይ ታብራሪያ ትንሽ።
ቡና ምን ያው የሀገራችን ቡና የታወቀ ነው። በጣም እኛ ያው ኤክስፖን በመምጣታችን በጣም ደስተኞች ነን። ያው 6 ወር ድረስ እና interview አታርጉ።
እናመሰግናለን። እሺ ማየ አመሰግናለሁ ወንድሜ ክበርልኝ። እንደ እነሱም ጋር ልሂድ ንግባ። ይኸው እንግዲህ ተነሳን ትላላችሁ። አዎ እሺ ነው። ይኸው እንግዲህ ያልተነሳ የለም። ይኸው እዚህ ጋር ጀበናዎቹ የምወዳችሁ ይቅርታ እሺ፣ ተቋረጠብኝ። ካሜራማን ተብዬ ወደቀብኝ ማለት ነው ስልኬ እና ለዛ ነው ይቅርታ። ይኸው እንግዲህ ጀበናዎቹ እንግዲህ የሀገራችን ነገር በጣም ደስ ይላል። እንደምትወዱት ተስፋ አለኝ። አሁን እንግዲህ የኢትዮን ጨርሰናል ማለት ነው። አሁን የሌላውን ሀገር ደግሞ አሳያችኋለሁኝ። ስለነበረን ቆይታ ሁሉ ከልብ አመሰግናለሁ። ለምታበረታቱኝ፣ share like ለምታደርጉልኝ፣ comment እያደረጋችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለኝ እያልኩኝ እንደዛ አሳይቻችኋለሁ። ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ እየሆናችሁ አበረታቱኝ። ለምታበረታቱኝ ሁሉ ከልብ አመሰግናለሁኝ። እንግዲህ በኢትዮ ላይ በዚሁ እንዘጋለን ማለት ነው። እንግዲህ ይሄን ይመስላል። ቀጣይ ደግሞ የሌላውን ሀገር አሳያችኋለሁ። አዮ
Sorry.
ኧረ ችግር የለም ይቅርታ፣ ኧረ ችግር የለም ነው።
እሺ የእኔ ማር ይቅርታ።
ይኸው የምወዳችሁ
ሰላም ናችሁ?
ወይ ይቅርታ።
እሺ እማዬ ችግር የለም።
ይኸው ቡና እየቀዳች ነው።
መቅዳት አይቻልም። ለ sample
ወይኔ ፎቶ ነው መሆን ያለበት እንጂ ቪዲዮ ከሆነ ቡና
ይኸው
ስንት ጀበና እንደጨረስን በዚህ 6 ወር ውስጥ ነው። ወደ
ማለት ተሰብሮ።
አይ ከዚህ የኢትዮን
ብዙ follower አለሽ?
ኢንሻአላህ ይኖረኝ አይች አንተ። ውድና የተከበራችሁ ቤተሰቦች እንግዲህ ይኸው ይሄን ይመስላል። የኢትዮን እዚህ ጋር እናቆማለን፣ ጨርሰናል ማለት ነው። ሌላውን ሀገር ደግሞ አሳያችኋለሁኝ። ባላችሁበት ሁሉ ሰላሞች ይብዛልኝ። ለምታበረታቱ ሁሉ ከልብ አመሰግናለሁ። አሁንም share፣ like፣ comment እያደረጋችሁ አበረታቱኝ። እንግዲህ part 5ን በዚሁ እንጨርሳለን። Part 6 በሌላ ሀገር ላይ እንቀጥላለን ማለት ነው። Bye bye።